አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? ምሳሌ ክፍል 15 ይዤላችሁ ቀርብ ያለው ማለት ነው ውዶችዬ። ማህሌትና ብሩኬ ካልጋ ቤት ቁጭ ብለው እያወሩ ማህሌትም አዎ ሞገስ ቀጣይ ሳምንት ስመለስ ብሎኛል፣ ቤቱን ሁሉንም አስማምተዋል እያለች ማህሌት ስትጠይቀው እና ሞገስ ታዲያ የት ሄዶ ነው ብላ ስትጠይቀው ዱባይ ሄዶ ነው ብሎ አላትኝ። እና እሱ ብቻውን ምን ሊያደርግ ነው የሄደ? በቃ ሂዷል ስላት ብሩኬ እኔ የምልህ ብሩኬ ሚስት የለውም ሞገሴ ብላ ስትጠይቀው አዎ የለውም ብሎ መለሰላት ብሩኬ። ብሩኬም እንግዲህ እንግዳ ሚስት ከሌለውማ ለምን ቅድስትን ማንድረው ብላ ስትለው ዋ አንቺ ምን መሆንሽ ነው ቅድስትን ለምን ለምን ብሎ ሲጠይቃትኝ መሀሌትም ድሀ አይደለች እንዴ ሀብታም ስላገባች ምን ትሆናለች ብላ ስትለው አንቺ ግን የምታስቢ በገንዘብ ነው ማለት ነው ብሎ መለሰላት ብሩኬ። ብሩኬ ከዛ እንደዛ ብሎ ሲመልስላት መሀሌትም እኔ ሰማሽኝ አንድ ነገር ልንገርሽ፣ በሀብት ምንም አይደለም፣ ሙሉ ሀብታም መሆን ጤና ታለ ሙሉ ሀብታም ማለት ነው። እና ስለዚህ አንቺ በገንዘብ ብቻ አታስቢ እና ሀብታም ነው እሷን ቢልትል ነው እንዴት ብላ ስታጣጥል፣ እሱ ግን በቁም ነገር መለሰላት ብሩኬ። አይ እሷ ከወደደችው ምን ቸገረኝ፣ እሱ ከወደዳት አይበቃም? እሱ እኮ ሀብታም ነው። እንደዛ የሚባል ነገር የለም። ሲጀምር ራሷ ናት የምታውቀው፣ እሷ ራሷ ናት መምረጥ የምትችለው መወሰን የምትችለው ብሎ ሲመልስላት ብሩኬ እና ተናደርካ ብላ መሀሌቱን ስትለው ይቅርታ እኔ እንዳጨሃትም አላቅም ነበረ ብላ ስትመልስለት ማን ማለቴ ለሌላ ሰው እንዳጨሃት አላቅም ነበረ ብላ ብሩኬን ስትለው ግርም ብሎት ራሱን ያዝ አድርጎ ትክ ብሎ ተመለከታትኝ። ብሩኬም እንግዲህ ቀና አስተሳሰብ እሷ በሀብት ብቻና በሀብት ብቻ ነው ስለምታምን፣ እሱ ግን ሙሉ አካልና ሙሉ ጤና ካለው ሰው ልጅ ሀብታም ነው ብሎ ነው የመለሰላት። ራሷ ምርጫዋን ራሷ ታውቃለች ብሎ ሲላት ቅድስትን እንደዛ ብሎ ሲላት እሷ ግን እንድትመለስ አልቻለችም። እንግዲህ ቅድስት ጨዋ ልጅና ቁም ነገረኛ ልጅ መሆኗን ታዝቧትና አይቷታል ማለት ነው። ቅድስትም እንግዲህ ኩሽናዋ ውስጡና እያጸዳዳች እየደራደረች እያለች መሀሌት ክፍት አርጋ ግብት ብላ ስልኳን ያዛረገችባትኝ። ድንግጥ ብላ ዘወር ብላ ስታይ ስልኳን አንስታባት ስልኳን እየጎራጎረች እያለ እንጂ password ኡ ንገሪ ብላ ስታደርጋት ለቅድስት እንዴት የስልክ እኮ የኔ ነው እና መች ነው የኔ ነው አልኩሽ፣ ስልኩን እንጂ password ን ክፈችልኝ ብላ ስትላት እኔ ከዚህ አንቄ እንዳልደፋሽ ቶሎ በይ አሁን ክፈችልኝ ብላ ስትላት ማለት ለምን ምን አገባሽ password ኡን ንገሪ ነው ያልኩሽ ብላ ስትመልስላት ማለት በጣም ድንግጥ ብላ ቅድስትም ፍጥጥላ አየቻትኝ። መሀሌት እኔ መሀሌት አንድ ነገር ከያዝኩኝ አልለቅም፣ ስለዚህ password ኡን አሁን ክፈችልኝ ብላ አሁንም አፋጠጠቻትኝ። ምን አገባሽ አሁን password ኡን ንገሪ ብላ ስትላት ቅድስትም ትክ ብላ እጇን እያፍተለተለች ትክ ብላ አየቻትኝ። ብሩኬም እንግዲህ ምሳሌን ይዞ እየተንቀሳቀሰ ወደ ሌላ ቦታ ይዟት እድት ብሎ ቁጭ ብሎ እያወሩ ምሳሌዬ እኔ እናት አንዳንድ ጊዜ እኮ ዶክተሩ አንቀሳቅሳት ብሎኛል እና ስለዚህ ማንቀሳቀስ አለብኝ ብሎ ሲላትኝ እንደ አባዬ ብላ መለሰችለት። ቆይ ምን ታደርግልኛለህ መሰለሽ አባዬ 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 ወይ ምሳሌዬ ባለፈው ማለት ነው ድንጋይ ውርዋሮ እየተጫወትን እኔ አላሸነፍኩም። እዛ የሆኑ ሰዎች እና አዝዬሽ አላልኩኝም። የዛን ጊዜ ግን እውነት ጎገቤን እኮ አሞኛል፣ ግን እኔ እኮ አባዬ ቅር አለኝ። እኔ ምልሽ ምን ነበር ልታወሪኝ የፈለግሽ ምን ነበረ? ከዚያ አዝለኸኝ ያለ አንድ ሴትዮ ካጠገባችን ስታልፍ አሁን ያዝላታል አንዱ ጎትቶ ይዟት ሊሄድ ብላ አለች። አባት እንደዚህ ብሎ ያሳድጋትና ነገ ጎረምሳ ትሄዳለች ብለው አሉ። ከትከትሎ ሳቀና እንዴት በጣም ሳቀና፣ እኔ ምሳሌ አንቺን እኮ አይደለም አንቺን እኮ አይደለም እሺ ምሳሌዬ፣ አዎ ግን እንደዚህ ነው ያሉ እና አንቺን እኮ ስለሚያያውቁሽ ነው። ስታድጊ ምንድን ነው የምታደርጊልኝ ብዬሽ የለን እንዴ? እስካሁን እኮ አልመለሽልኝም። አንተ የምፈልገውን ሁሉ አድርግልሃለሁኝ። እኔ የምፈልገው ምን መሰለሽ? ንገረኛ።
ብላ ስትለው ምሳሌ yes እስኪ ቆይ ላስብበት ብሎ ሲላት ፍጥጥ ብላ እያየች አሁንም ላስብበት እያለ እጁን ከጥርሱ ላይ ድርግ አድርጎ እሷ ፍጥጥ ብላ እያየች እያሰበበት እያለ ማህሌትና ቅድስት ደግሞ ከኩሽና አሁን ስልኩን አከፍችውም ክፈችው እያልኩሽ እምቢ ብለሽ ልቀሪ ነው፣ አሁን ስልኩን ክፈችው ብላ ስትላት ኧረ እባክሽ እትዬ ምንም ነገር የለው password ኡን ንገሪኝ፣ ያለበለዚያ ልጅ ስልክሽን ውሃ ውስጥ ነው የምዘፍቅልሽ ብላ ስትላት ማህሌት እኔ መሀይም አይደለሁም ክፋትሽን አውቄልሻለሁ ብላ የሆነ ስትት አርጋ ቀጥቀጥቀጥ አረገቻትኝ። እሷም ማህሌትም ለመክፈት ቅድስትም ለመክፈት ሞክራ አሁን ክፍት አርጋ ስጥስ አርጋት ምንጥቅ አረገችና ከእጇ ላይ ቀጥታ ወደ ስልኩ ገባች። ስልክ ላይ ያለውን ነገር እያየች ቅድስትም ምን ትለኝ ካሁን ካሁን ምን ምን ትለኝ እያለች በድንጋጤ ውስጥ እያለች ያለ ስልኩን ያዝ አድርጋ መሀሌትም ቁማለች። ብሩኬና ምሳሌም እንግዲህ እየተዝናኑ ነው። ዶክተር አዝናናት ብሎኛል እንዳለው እያዝናናትኝ walk አስፋልት ለብለብ እያደረጉ ነው። ስሚኝማ እኔ ማለት ነው ይኸው አባዬ እያለች ምሳሌም አባቷ ጋር walk እያደረገች ኤፍራታ እንዴት ነሽ? ኤፍራታን አግኝተው ምሳሌ የኔ ቆንጆ ደህና ነሽ? ሰላም ነሽ? ፈጣሪ ይመስገን። እና አሁን ወዴት እየሄድሽ ነው? እና እንሂድ ወደ ቤት እንግባ። ወደ ቤት ማ ይቅርብህ ካገኛችሁኝ አይቀር እዚህ ጨዋት ብላ ስትመልስለት ኤፍራታ እና ወደዛ እንሂዳ፣ እኔ እዚህ ነው የምሆን። እንደዛ ይባላል እንዴ እንዴ ምሳሌ ብሎ ብሩኬም ሲላትኝ ምሳሌም ዝም ብላ ቀጥታ ወደ መንገዳቸው ሄዱ። ኤፍራታም እና እንዴት ነሽ? በቃ እዛ ጋር እንሂድ። ብሩኬም እንደዛ ብሎ ኤፍራታ ጋር ምሳሌንም አብረው ተያይዘው ሄዱ። ከዛ እንግዲህ ማህሌትም ያን ስልክ እየጎረጎረች እያለ እትዬ የዛኔ እኮ ስለጨነቀኝ ነው እንደዛ ያልኩሽ። እውነትሽን ነው? ትሰሚኛለሽ? ይህን ስልክ ውሃ ውስጥ ነው የምከተው። ደግሞ ባንቺ ልጨነቅ እንዴ ብላ ማህሌት አስፈራራቻት። ቅድስት እንዴት እዬ ስልክ እኮ በማበላሸት የሚስተካከል ነገር የለም ብላ ስትመልስላት ቅድስትም እትዬ የያዝኩትን ቪዲዮ አታጠፊውም እንዴ አንቺ ምን አባሽ እንዲህ የተናቀናቅነ ብላ ስትላትኝ ቆፍጠን በማለት ቅድስትም መጀመሪያ ሰው በማክበር ነው ብላ መለሰች። ላፈጥጥ ብላ ማለት ነው። እዛ የአገር ክችን እየከፈተ ክርችም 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 እያደረገ ዝራ ብላ መሀሌት ጆክ ውሃ ከተተችና ከባል ከሮቶ ስልኩን ልከተው ኧረ እባክሽ አፏን ያዝ እያደረገ ከተት ታረገችባት። ደጃፉን ምንጭቅ አርጋ ከፍታ ዝግት ታርጋባት ሄደች። እዛ ስልኩን ብድግ አርጋ ከጆክ ውስጥ ያለውን ቅድስትም ጠራረገችው። ለማልቀስም እያለች ሆዷን እንትን እያለች ስልኳን ጠራረገችና በጣም ገርሟት በጨርቋ እብስ እብስ አረገችው። እብስ እብስ አረገችና መልሳ ከፍትላት ወይ ድሌ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ እያለች ወይኔ ጉዴ አሁንም ጣል አደረገችና ከሰራሚኩ ላይ ተንበርክካ አፏንም ያዝ ስልኳንም ብድግ ቁጭ እያደረገች ቅድስት አልከፍትላት ብሎ ይሁን በስትራፕ ብትጠርገውም አለቀቅላትም መሰል እያለቀሰች አንገቷን ድፍት አርጋ ክችኗ ውስጥ አንገቷን ድፍት አርጋ እያለቀሰች ብትጠርገውም ምንም ስላልሰራላት ይመስለኛል። ከዛ ብሩኬና ኤፍራታ ምሳሌ ሆነው ምግብ ቤት ገብተው ምሳሌ ደህና ነሽ ብላ ኤፍራታ ስትላት እና እኔ አልወድሽም ብላ ስትላት ምሳሌ ለምንድን ነው የማትወጃት? አልወዳትም በቃ ብላ መለሰችላትኝ። ተዋት በቃ ልጆች መደበቅ አይችሉም ደግሞ አሟት ነበር አሉ ብላ ኤፍራታም ለማረሳሳት ሞከረች። ትንሽ ድካም ብጤ ነው ብሎ ብሩኬም በቀና ነገር መለሰላት። ሐኪም ቤት ስትሄድ ግን ቶሎ ነው የነቃችው። እንደዛ ከሆነ ጥሩ ነው ብላ ኤፍራታም ስትለው ኤፍራታ ግን ቤትም ጠፍተሻል፣ ኤፍራታ ግን ቤትም ጠፍተሻል አይቼሽ አላቅም ብሎ ብሩኬ ሲላት እንዴ ምሳሌ እስኪ ዝም በይ አታሳፍሪኝ። እሺ አባዬ አሁን ከመሀሌት ጋር ከቤት እንዴት ናችሁ? ደህና ናት እግዚአብሔር ይመስገን። አፏ ነው እንጂ እኮ ልቧ እኮ ምንም አይደለም።
ያቺ ሰራተኛ እኮ ናት የምታጣላችሁ ብላ ኤፍራታም ስትለው አትወጣም፣ አስቀያሚ አታያትም። ቅድስት ከሌለች እኮ በጣም ነው የምታስቸግር። ምሳሌ እስከለምደው ነው ትዳራችሁ ከሚፈርስ እሷ ብትወጣ ይሻላል ብላ ስትለው ኤፍራታ። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።